በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ እየተመሰገነ ይሁንልን። በዛሬው መርሃ ግብራችን የአብይ ጾም ሁለተኛ ሳምንት ስለሆነው ስለ ቅድስት እንማማራለን። ቅድስት የቤተ ክርስቲያናችንን መዝሙር ንባቡን ከዜማው አስማምቶ አጠናክሮ ያስተላለፈልን ኢትዮጵያዊው ሊቅ ቅዱስ ያሬድ በጾመ ድጓው በአብይ ጾም የሚገኙትን እሁዶች ሁሉ የተለየ መዝሙር ስለሰራላቸው እያንዳንዱ እሁድ በመዝሙሩ ስም ይጠራል። በዚህ መሰረት የዚህ ታላቅ ጾም ሁለተኛው እሁድ ቅድስት ተብሎ ተሰይሟል። ቅድስት የሚለው ቃል ግሱ ቀደሰ ሲሆን ለየ፣ አከበረ፣ መረጠ የሚል ትርጉም ይይዛል። ቅድስት ማለት የተለየች፣ የተመረጠች፣ የከበረች ማለት ነው። ቅዱስ የሚለው ቃል እንደየአገባቡ ለፈጣሪም ለፍጡርም ያገለግላል። ለፈጣሪ ሲነገር እንደ ፈጣሪነቱ ትርጉሙ ይሰፋል፣ ይጠልቃል። ለፍጡር ሲነገር ደግሞ እንደ ፍጡርነቱና እንደ ቅድስናው ደረጃ ትርጉሙ ሊወሰን ይችላል። እግዚአብሔርን ቅዱስ ስንል የባህሪው የሆነ ኃጢአት የማይስማማው፣ ለቅድስናው ተወዳዳሪ ተፎካካሪ የሌለው፣ ወደር የማይወጣለት ዘለዓለማዊ የሆነ ማለታችን ሲሆን፣ ፍጡራንን ግን ቅዱሳን ስንል ቅድስናቸው የጸጋ የሆነ ከእግዚአብሔር ያገኙት እንደ ነጭ ልብስ ጽድቁም ኃጢአቱም እንደ ዝንባሌያቸው የሚስማማቸው ለቅድስናቸው ማዕረግ ደረጃ የሚወጣለት እንደ ገድል ትሩፋታቸው መጠን ሊጨምርም ሊጎድልም የሚችል ማለታችን ነው። ከፍጡራን መካከል ለእግዚአብሔር የተለዩ ሁሉ በጸጋ የቅድስናው ተሳታፊ ሊሆኑ ይችላሉ። መላእክት፣ ሰዎች፣ መካናት፣ ዕለታት፣ አልባሳት፣ ንዋያት ሁሉ ለእግዚአብሔር እስከተለዩ ድረስ ከቅድስናው በረከት ይሳተፉና እንደየደረጃቸው ቅዱሳን ተብሎ ይጠራሉ። በዚህ ዕለት ስለ ቅድስና እንዲሁም ዘወትር በዕለተ ሰንበት ከሌሎች ቀናት በተለየ ሁኔታ ለጽድቅ ሥራ እንድንበረታ ለቅድስና ራሳችንን እንድንለይ ስለ ዕለተ ሰንበት ቅድስና ይሰበካል፣ ይነገራል። የሚዘመረው መዝሙር ለእግዚአብሔር ተገዙ፣ ስሙንም ጥሩ፣ ሥራውንም ለአሕዛብ ንገሯቸው፣ ለስሙም ምስጋና አቅርቡ፣ ሰንበትን አክብሩ፣ እውነትንም አድርጉ። ብል የማያበላሸው ሌባም የማያገኘው በሰማያት ያለ መዝገብን ለእናንተ ሰብስቡ፣ ተዘጋጅታችሁም ተቀመጡ፣ ክርስቶስ ወዳለበት ወደ ላይ አስቡ። በመንፈስ ቅዱስ ተቃኝቶ ታላቁ ሊቅ ቅዱስ ያሬድ እንደዘመረልን በተለይ ሰንበት ነገረ እግዚአብሔር በተለየ ሁኔታ የሚዘከርባት፣ ሕሊናችን ከምድራዊው ሐሳብ ወጥቶ ወደ ሰማያዊው የሚነጠቅባት ለቅድስና የተለየች ቅድስት ዕለት መሆኗን ይጠቁማል። በቅዱስ መጽሐፍም የሰንበትን ቀን ትቀድሰው ዘንድ አስብ ዘጸአት 20 ቁጥር 8 ተብሏል። የሰንበትን ቀን አስቀድሞ የቀደሰ የባረከ ራሱ እግዚአብሔር ነው። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና። ዘፍጥረት 2 ቁጥር 3። እንግዲህ የሰንበትን ቀን ትቀድሰው ዘንድ አስብ የተባለው እግዚአብሔር አስቀድሞ የባረከውን የቀደሰውን እኛ ድጋሚ የምንቀድስ የምንባርክ ሆነን ሳይሆን በዕለተ ሰንበት ራሳችንን በተለየ ሁኔታ ለቅዱስ ተግባር እንድንለይ ለስጋችን ከምንፈጽማቸው ተግባራት ይልቅ ለተግባረ ነፍስ እንድናደላ ያስረዳናል። ምንም እንኳ ለስጋችን ስንባክን ጊዜ ቢያጥረን በዕለተ ሰንበት ግን ቅዳሴ ከማስቀደስ፣ ቅዱስ ቃሉን ከመስማት፣ ቅዱስ ሥጋውን ክቡር ደሙን ከመቀበል እንዳናስታጉል በሥርዓተ ቤተ ክርስቲያን ታዘናል። ሊቃውንቱ በፍትሐ ነገሥት፣ በጌታ በዓላት፣ ወደ ቤተ ክርስቲያን ተሰብሰቡ። ፍትሐ ነገሥት ገጽ 254 ብለው ለመንፈሳዊ ሕይወታችን ከሌሎች ቀናት በተለየ ሁኔታ ትኩረት የምንሰጥበት የምንቀደስበት ዕለት ቅድስት ሰንበት እንደሆነች ተናግረዋል። ሐዋርያዊው ቅዱስ አትናቴዎስም በቅዳሴው ላይ ሰንበት የተቀደሰችና ሕይወታችን እንዲቀደስባት የተለየች ቀን መሆኗን ሲያስረዳ እንዲህ ይላል። ይህች ዕለት እግዚአብሔር የሠራት ያከበራት ዕለት ናትና በእርሷ ፈጽሞ ደስ ይበለን። ሰንበት ለክርስቲያኖች ለመንፈሳዊ ደስታ የተለየች ቀን ናት። የመንፈሳዊ ደስታ ምንጩ በነፍስ የሚገኝ መንፈሳዊ በረከት ነው። ሰው የኃጢአትን ሸክም በንስሐ ሲያራግፍ ነፍሱ በጸጋ እግዚአብሔር ስትቃኝ የሚሰማውን ደስታ በሌላ በምንም መንገድ ሊያገኙ አይችልም። ቅዱስ አትናቴዎስ ሐዋርያዊ ሰንበት ቅድስትና ለቅድስና የተለየች ቀን መሆኗን ያስተማረን አስቀድሞ በነቢያት ትንቢት ያናግር የነበረ መንፈስ ቅዱስ አነሳስቶት ነበር። ስለ ሰንበት መለየትና መቀደስ እንዲሁም የመንፈሳዊ ሐሴት ቀን ለመሆኗ ነቢዩ ቅዱስ ዳዊት በመዝሙሩ እንዲህ ብሎ ነበር። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። መዝሙር 117 ቁጥር 24። ቅዱስ ዮሐንስም በራእዩ ሰንበት የጌታ ቀን ስለመሆኗ እንዲህ ይላል። በጌታ ቀን በመንፈስ ነበርሁ። ራእይ ምዕራፍ 1 ቁጥር 10። ሰንበት የእኛ ቀን ሳትሆን ለጌታችን የምንሰራባት፣ የምንለይባት፣ የምንቀደስባት፣ ነገረ እግዚአብሔርን የምንዘክርባት የጌታ ቀን ናት። ለቅድስና የተለየች ቅድስት ቀን ናት። በተለይ የክርስቲያን ሰንበት እሁድ በኩረ በዓላት ትባላለች። በኩር ታላቅና መጀመሪያ ማለት ነው። የመዳናችን መሰረት የተወጠነባት የጌታ የጽንሰቱ ቀን ዕለተ ሰንበት ናት። የመዳናችን ማረጋገጫ፣ የእምነታችን መሰረት፣ የበዓላት ሁሉ አብይ ትንሣኤው የተፈጸመው በዕለተ ሰንበት ነው። እንግዲህ በዚች ቅድስት ዕለት ለቅድስና በተለየች ዕለትስ ሥጋውንም ነፍሱንም በሚያረክስ ተግባር የተሰማራስ ለነፍሱ ምን ዋስትና ይኖረዋል? ቅድስት በተባለች በሰንበት እሑድ ማንም በምንም ምክንያት ወደ ቤተ እግዚአብሔር ከመሄድ እንዳያስታጉል በሥርዓተ ቤተ ክርስቲያን ተቀምጦልናል። ሌላው ቀርቶ በዕዳ፣ በብድር፣ በቀረጥ፣ በግብር፣ በአስራት በኩራት ይሉኝታ ፈርቶ ማንም ቅድስት በምትባል በእሁድ ሰንበት ቅዳሴ እንዳያስታጉል ማንም ማንንም በዚህች ቅድስት ዕለት ምንም አይነት ዕዳ እንዳይጠይቅ ታዟል። ከምዕመናን ወገን አንድስ እንኳ በእሁድ ቀን ለገንዘብ መትጋት፣ ገንዘቤን አምጣ ብሎ መጣላት፣ ዋስ መያዝ አይገባውም። ሁሉም ምዕመናን ወደ ቤተ ክርስቲያን በንጽሕና በትሕትና ሆነው ይምጡ እንጂ ዳኛ ግብሬን፣ አበዳሪ ብድሬን፣ ኤጲስቆጶስ አስራት በኩራት፣ ነጋድራስ ቀረጥ አምጡ ይሉናል ብለው ሳይፈሩ ይምጡም። ከነጋድራሶች አንዱ እንኳ ወደ ቤተ ክርስቲያን ከሚሄዱ ሰዎች ቀረጥ ይቀበል ዘንድ የድፍረት ሥራ የሠራ ቢሆን እጥፍ አድርጎ ይክፈል። ፍትሐ ነገሥት ገጽ 258 እና 259። ቅድስት ቤተ ክርስቲያን ይህን ያህል ጥንቃቄ የምታደርገው ሰዎች በተለያየ ምክንያት ከቤተ እግዚአብሔር እንዳይርቁ፣ ከዛም አልፎ ተበዳይም ሆነ በዳይ፣ በዕዳ የሚጠየቅም ሆነ የሚጠይቅ ሁለቱም በአንድነት ቅዱስ ቃሉን ሲሰሙ ዋሽቶ የሰው ዕዳ ያልከፈለውም ተጸጽቶ ይክሳል። ወራት ብሶበት ቀን ጥሎት መክፈል ላልቻለውም ምሕረት ይቅርታ እንዲያገኝ ቅዱስ ቃሉ ጸሎቱ ምክንያት ይሆነዋል። በዚህም የተነሳ ሁለቱም ወገኖች በክፉ ከመፈላለግ ይልቅ የይቅርታ የምሕረት ሰዎች ይሆናሉ። በዚህች በኩረ በዓላት በምትሆን በቅድስት በዕለተ ሰንበት የምዕመናን መንፈሳዊ ሕይወት ይባረካል፣ ይቀደሳል። በዚህ ታሳቢነት ዕለቱም ዕለተ ቅድስና መሆኑን ለማጠየቅ ቅድስት ተብሏል። ቅድስና የተፈቀደልን ብቻ ሳይሆን የታዘዝነውም ጭምር ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2። በዚህ ኃይለ ቃል ውስጥ ቅድስና እንደ ፈቃድም እንደ ትእዛዝም ሆኖ ተሰጥቶናል። እግዚአብሔር ያልፈቀደውን ነገር አድርጉ ሁኑ ብሎ አያዝም። የቅድስና ሕይወት መሰረት የእግዚአብሔር ፈቃድና ትእዛዝ ሆኖ ሳለም ለመቀደስ የእኛ መሻት መፈለግ ዝንባሌም ወሳኝ ነው። ለዚህም ነው ሐዋርያው እንዲህ ሲል የጻፈልን፣ ትቀደሱም ዘንድ ፈልጉ። ዕብራውያን ምዕራፍ 12 ቁጥር 14።
ምንም እንኳን ቅድስና የተፈቀደና የታዘዘ ቢሆንም የውዴታና የነፃ ፈቃድ ውጤት እንጂ የምንገደድበት አይደለም። ወደ ቀደመ ነገራችን ስንመለስ በዕለተ ሰንበትም ቅድስት መባሏ ከላይ ያብራራነውን መሠረታዊ ሐሳብ በተከተለ መልኩ ነው። ዕለቲቱ ቅድስት መባሏ ዋና ዓላማ በሰዎችና በእግዚአብሔር መካከል ለቅድስና ሕይወት ምልክት ማስታወሻ እንድትሆን ነው። በባህሪው ቅዱስ የሆነ አምላክ ዓለምን የማዳን ስራውን የጀመረበትን ጽንሰቱን እንዲሁም የማዳን ስራውን አጠናቆ ሙስና መቃብርን አጥፍቶ ዘለዓለማዊ ሕይወትን ያበሰረበትን ትንሣኤውን የምናስብበት በመሆኑ የዕለቱ ቅድስና የፈጣሪን ቅዱስ ተግባር የምናደንቅበት፣ ከማንኛውም የሥጋ ሥራ ተለይተን የዋለልን ውለታ ከፍ ከፍ እያደረግን እርሱን የምናመሰግንበት ዕለት ነው። ይህም እኛን ወደ በለጠ የቅድስና ሕይወት የሚያሸጋግረን ከመሆኑም በላይ የእግዚአብሔርን ጥልቅ ፍቅር በየጊዜው እንድናስብና በፍቅሩም እንድንኖር ያግዘናል። ከጾሙ በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።